አብርሃ ገጹ ከመ ፀሐይ፣ ፊቱም እንደ ፀሐይ አበራ ይላል። የክብር ባለቤት ወልደ እግዚአብሔር ኢየሱስ ክርስቶስ ከደቀ መዛሙርቱ መካከል ጴጥሮስን፣ ያዕቆብን፣ ዮሐንስን አስከትሎ ታቦር ተራራ ላይ ወጥቶ ጌትነቱን የገለጠበት ምስጢረ መንግስቱን ያረጋገጠበት በዓል ነውና ከዘጠኙ አበይት በዓላት የጌታ በዓላት መካከል በዓለ ደብረ ታቦር አንዱ ነው። ልዑል እግዚአብሔር ሁላችንንም በሕይወትና በሰላም ጠብቆ ለዚች የተቀደሰች ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማረው የማቴዎስ ወንጌል ምዕራፍ 17 ቁጥር 2 ላይ ባለው ኃይለ ቃል ይሆናል። ቅዱስ ቃሉም እንዲህ ይላል፣ ወአብርሃ ገጹ ከመ ፀሐይ፣ ፊቱም እንደ ፀሐይ አበራ ይላል። ይህንን የጻፈልን ወንጌላዊው ማቴዎስ ነው። ዛሬ የክብር ባለቤት ወልደ እግዚአብሔር ኢየሱስ ክርስቶስ ከደቀ መዛሙርቱ መካከል ጴጥሮስን፣ ያዕቆብን፣ ዮሐንስን አስከትሎ ታቦር ተራራ ላይ ወጥቶ ጌትነቱን የገለጠበት ምስጢረ መንግስቱን ያረጋገጠበት በዓል ነውና ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ከምታከብራቸው ከዘጠኙ አበይት በዓላት የጌታ በዓላት መካከል በዓለ ደብረ ታቦር አንዱ ነው። ለምን ጴጥሮስን ይዞ ወጣ? ያዕቆብን ይዞ ወጣ? ዮሐንስን ይዞ ወጣ? ዛሬ የምስጢር በዓል ነው። ጴጥሮስን፣ ያዕቆብን፣ ዮሐንስን የመረጠበት ምክንያት ባለሟል ናቸው። በተለይ ምስጢር የማይከፈልባቸው ደቀ መዛሙርት ነበሩ። ከ12ቱ ሶስቱ። ለምሳሌ ሙትን ሲያነሳ የኢያኢሮስን ሴት ልጅ ባነሳ ጊዜ በእውነት ምስጢረ ተአምራትን ለጴጥሮስ፣ ለያዕቆብ፣ ለዮሐንስ ብቻ ነው የገለጠው። ይኸውም የማርቆስ ወንጌል ምዕራፍ 5 ቁጥር 37 ላይ ምን ይላል? ከጴጥሮስ፣ ከያዕቆብ፣ ከዮሐንስ በቀር ማንም እንዲከተለው አልፈለገም ይላል። ስለዚህ ጴጥሮስ፣ ያዕቆብ፣ ዮሐንስ ምስጢር የሚገባቸው በጣም ለባለሟልነት የተመረጡ ደቀ መዛሙርት ናቸው። እግዚአብሔር እኛንም ይምረጠንና ምስጢረ ጸሎትም በጌቴሴማኒ፣ ምስጢረ ምጽአትም በደብረ ዘይት ለሶስቱ ነው የገለጠው። ዛሬም ምስጢረ መንግስቱን ለእነዚህ ንዑዳን ክቡራን ሐዋርያት ለጴጥሮስ፣ ለያዕቆብ፣ ለዮሐንስ ገልጧል። ይሄ አንደኛው ምስጢር ነው። ሁለተኛው ለምን ሶስቱ ተመረጡ ሲባል በፍቅራቸው ምክንያት። በምናቸው ምክንያት? በፍቅራቸው ምክንያት። ጌታ በጣም ይወዳቸዋል፣ እነሱም ይወዱታል። እኛንም ይውደደን ጌታችን፣ እግዚአብሔር ፍቅር ነውና። ለምሳሌ ጴጥሮስን እንደሚወደው ለማጠየቅ ሞትን ድል አድርጎ ከተነሳ በኋላ ትወደኛለህ አለው። ሶስት የጠየቀው እንደምወድህ አንተ ታውቃለህ ብሎ ጴጥሮስ ደግሞ ይመልስለታል። ዮሐንስን ደግሞ ረድ ዘያፈቅሮ የሚወደው ደቀ መዛሙርት ይለዋል። ፍቁረ እግዚእ ይባላል። ያዕቆብም ደግሞ በጣም ስለሚወደው ከሐዋርያት ቀድሞ በሰማዕትነት ያረፈ የሐዋርያት ሥራ ምዕራፍ 12 ቁጥር 2 ላይ ማን ነው? የዮሐንስ ወንድም ያዕቆብ ነው። እኔ የምጠጣውን ጽዋ ትጠጣላችሁ ሲል አዎ እንጠጣለን ብሎ ለጌታ ያለውን ፍቅር አመልክቷልና በፍቅራቸው ምክንያት ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወጣ። ለምንድን ነው ሶስት የሆኑት? እየሰማችሁኝ ነው? ለምንድን ነው ሶስት የሆኑት ሲባል ሂላሪ የሚባል ታላቅ መተርጉም ምን ይላል? የነገደ ሴም፣ የነገደ ካም፣ የነገደ ያፌት ምሳሌ ናቸው አለ። አቤት ረቂቅ ምስጢር እኮ ነው። ትውልደ ሴምን፣ ትውልደ ካምን፣ ትውልደ ያፌት ሁሉ ለመንግሥተ ሰማያት የተመረጡ ናቸው። ወንጌል የሚሰበክላቸው ናቸውና የወንጌል ምሳሌ ወደ ሆነች ወደ ታቦር ተራራ፣ የመንግሥተ ሰማያት ምሳሌ ወደ ሆነች ወደ ታቦር ተራራ ሶስቱን ደቀ መዛሙርት አላበዛም፣ አራት አላደረገም፣ አላሳነሰም፣ ሁለት አላደረገም፣ ሶስት አድርጎ መውጣቱ ሶስቱን ትውልድ ይወክላሉ ይላል። አንድም ዘዳግም 19:15 ምስክር በስንት ይጸናል ብሏል? በሶስት ምስክር ይጸናል። ስለዚህ እውነት መሆኑን ለማረጋገጥ ሶስቱን ይዞ ወጥቷል። ሌላው ረቂቅ ምስጢር ደግሞ ልንገራችሁ። ታላላቅ በእውነት ለሰው ልጆች የሚጠቅሙ ሶስት ነገሮች አሉ። አንደኛው እምነት ነው። ሁለተኛው ተስፋ ነው። ሶስተኛው ምንድን ነው? ፍቅር ነው። ጴጥሮስ፣ ያዕቆብ፣ ዮሐንስ የእምነት ምልክት ናቸው። የተስፋ ምሳሌ ናቸው። የፍቅር ምልክት ናቸው። ጴጥሮስ ይላሉ ሊቃውንት የእምነት ምልክት ነው። የምን ምልክት ነው? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የአብ ልጅ ኢየሱስ ክርስቶስ ነህ ብሎ እምነትን አረጋግጧል። በእምነት ተመስሏል። ያዕቆብ ደግሞ በተስፋ ተመስሏል።
ተስፋ መንግሥተ ሰማያትን ፈልጎ ከሐዋርያት ቀድሞ በሰማዕትነት ያረፈ ነው። በረከቱ ይደርብን። ዮሐንስ በፍቅር ይመሰላል። ጌታን ስለሚወደው እስከ እግረ መስቀል ድረስ ተከትሎታል። 3 ክንድ ከስንዝር ቁመቱ ሙሉ ምን ሆነ? ብርሃን ሆነ ይላል። ወአብርሃ ገጹ ከመ ፀሐይ፣ ፊቱም እንደ ፀሐይ አበራ። ክርስቶስ አምላካችን ምስጋና ይግባው፣ እውነተኛው ፀሐይ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ ይላል። ፊቱ እንደ ፀሐይ አበራ ይላል። ያን ጊዜ ማንና ማን ታዩ ይላል? ሙሴና ንገሩኝ፣ ሙሴና ኤልያስ። እግዚአብሔር አብም የምወደው ልጅ ይሄ ነው እሱን ስሙት አለ። የአብ ድምፅ ተሰማ። ደስ ይበላችሁ ምእመናን። ስለዚህ በዓሉ በእውነት የእግዚአብሔር አብን ድምፅ የሰማንበት የነቢያትን የሐዋርያትን አንድነት ያየንበት በዓል በመሆኑ በቤተ ክርስቲያናችን በድምቀት ይከበራል። ቡኤ ማለት ቧ ብሎ የታየ ብርሃኑ ነውና ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።